ስለ elite፣ elite ማለት ስለ ይሄ upper class ኡ፣ ስለተማረው ወይ ደግሞ ከላይ ያለው እና ስለ መሪው፣ የአፍሪካ መሪ፣ የአፍሪካ የተማረው ህዝብ፣ የአፍሪካው elite፣ okay፣ upper class ኡ፣ እስቲ ስለ እነሱ ላወራችሁ ፈለግኩ ዛሬ። Okay፣ ስለ የተማረው የአፍሪካ ልጅ ወይ ደግሞ የአፍሪካ ህዝብ፣ የአፍሪካ ሰው የሚማረው ውጭም ይሁን አገር ውስጥም ይሁን፣ አገር ውስጥም ቢሆን የራሳችን ዩኒቨርሲቲዎች ምንላቸው እኮ የሉም የሉም። በጠቅላላ አፍሪካ ውስጥ ያሉ ዩኒቨርሲቲዎች የሚያስተምሩት የ Western ኡን መጽሐፍ ነው። Western ኡ የጻፈልንን፣ okay፣ ጽህፈት ነው የሚያስተምሩን። ሳይንስም ይሁን social science፣ natural science፣ የፈለገው ነገር ቢሆን ከ Western ኡ የሚመጣ ነው። Okay፣ ውጭ ሄዶ የሚማረው፣ ውጭ ሄዶ ከተማረ እዛው የነሱ ጭራሽ ሀገራቸው ውስጥ ነው። ስለ እነሱ ነው የሚማረው። ስለ እነሱ ያደረጉት ጀግንነት፣ ስለ እነሱ ያደረጉት እውቀት፣ እንትናቸው፣ ሳይንስ፣ philosophy ያቸው፣ ዋናው ደግሞ philosophy ያቸው ነው። ዋናው እነሱ እዛ ውስጥ insert ማለት የሚፈልጉት እያንዳንዱ ሳይንስ ስንማር፣ especially science፣ social science ከሆነ ውስጡ ሁል ጊዜ እንትን አለ፣ የነሱ ጀግንነት አለ፣ የነሱ በአገር ውስጥም ይሁን ውጭም ሀገር ለተማረው ህዝብ ጭንቅላቱን የሚሞላው የ Western ኡን ideology ነው፣ የ Western ኡን ትምህርት ነው። Okay፣ ከዛ ምን ይሆናል ሲጨርስ? ሰውነቱ ጥቁር ነው፣ አፍሪካዊ ነው፣ brown ነው። Okay፣ ጭንቅላቱ ውስጥ ያለው ግን Western ነው። የሚያስበው እንደ Western ኡ ነው። በደንብ አድርጎ ጭንቅላቱ ተሞልቷል፣ brainwashed ሆኗል። መሆን የሚፈልገው እንደነሱ ነው። የሚያስበው እንደነሱ ነው፣ እንደ Western ኡ ነው። Okay፣ physically ሲታይ እኛን ይመስላል እንጂ የተማረውና ይሄ elite ኡን ነው የምላችሁ ከላይ ያለው፣ okay፣ የአፍሪካ ልጅ እኛን ይመስላል physically እንጂ mentally ግን ጭራሽ እንደኛ አይደለም የሚያስበው። ቤተሰቡን ልጆቹን ማሳደግ የሚፈልገው እንደ ውጭ ሀገር እንደ ነጮቹ ነው፣ እንደ Caucasian ኖቹ ነው፣ እንደ European ኖች ነው። Okay፣ የራሱን ኑሮ መምራት የሚፈልገው እንደ Caucasian ኖች፣ እንደ European ኖች ነው። ምንም ነገር ከራሱ culture ጋር አብሮ መሄድ አይፈልግም። ሲያስተምር ወይም ደግሞ እውቀት ሲያስተላልፍ የሚያስተላልፈው የእነሱን የበላይነት በመመርኮዝ፣ ምክንያቱም የተማረው ያነበበው እሱን ነው። መጽሐፍ ያነበበው የእነሱን ነው። የተማረው የእነሱን እውቀት ነው። እውቀት የ Western እውቀት የሚባል ነገር የለም። የ Eastern ነው፣ የ Southern ነው፣ አብሮ የተሰበሰበ እውቀት ነው ያለው። ግን ዋናው ዛሬ እኔ ልነግራችሁ የምፈልገው እውቀቱ ሳይሆን ውስጥ ይሄ brainwashed የሚደረገው ወይም ደግሞ ያለው አስተሳሰብ ጭንቅላታችን የሚሞረደው እንደነሱ እንድንሆን፣ እንደነሱ መሆን civilization እና የእድገት እንደሆነ፣ የስልጣኔ ምልክት እንደሆነ እንደዛ አድርገው ስለሆነ graduate የምናደርገው ልክ ስንጨርስ ውስጡ በፍጹም አፍሪካዊ አይደለንም፣ በፍጹም ጥቁር አይደለንም። Especially የተማረውን ነው የምላችሁ። የተማረው የሚያስበው፣ መሆን የሚፈልገው፣ ልጆቹን ማሳደግ የሚፈልገው ወይ የራሱን life ህይወቱን መምራት የሚፈልገው እንደነሱ ነው። እንደነሱ ሆኖ መኖር ነው የሚፈልገው። ያ እኮ ምን እንደሆነ አልገባችሁ ማለት በጠቅላላ የተማረውና ሀገራችን ውስጥ አሁን የሚመራው leader ኡ ሁሉ፣ የእኛን ህዝብ የሚያስተዳድረው ሁሉ እንደኛ አይደለም የሚያስበው። እንደ ሀገሩ ህዝብ፣ እንደ ሀገሩ culture አይደለም የሚያስበው። ምክንያቱም ያን የተማረው እውቀቱ እዚህ ውስጥ ያለው የ Western ኡ እውቀት ነው። እንግዲህ ምንድን ነው እሱ አሁን ዛሬ መናገር የፈለግኩት፣ እኛ ያለን ችግር በጣም ይሄ elementary የሆነ በትንሹ እንደዚህ አድርገን ይሄ ቀይረን እንዲሆነ የሚባል ነገር አይደለም። በጣም ስረ መሰረቱ የሰደደና ጭንቅላታችን እስከ ውስጥ እስከ ውስጥ እንትና አስተሳሰባችን ውስጥ ድረስ ዘልቆ የገባ እንትን ያለን በቃ የተመሰረተ ግንድ ነው ያለው ውስጡ። እሱን ለመቀየር ከስረ መሰረቱ መጀመር ነው ያለብን። ከስር ጀምረን እንዴት አድርገን እኛ ስለ ራሳችን ስላለን የኛ ህይወት፣ የኛ ኑሮ፣ የኛ ስልጣኔ፣ ስልጣኔ የለንም እኛ፣ አስተሳሰብ የለንም፣ እኛ እኮ ደደቦች ነን እያለ comment ላይ የሚጽፍልን የራሴ ህዝብ አለ። የራሳችን ራሳችን እንድንጠላና ራሳችን ዝቅ ያልን እንደሆንን አድርገው ስለሆነ አይታወቀንም እንጂ በእያንዳንዱ paragraph ውስጥ ስታነቡ፣ philosophy ተማሩ፣ ስለ ማንኛውም ነገር ስትማሩ ውስጡ ፊልም ስታዩ፣ ሌላውን ተውና ፊልም፣ fiction መጽሐፎቻቸውን እርሱ፣ ፊልም ስትመለከቱ እያንዳንዱ ፊልም ሲሰራ ራሱ ዳይሬክተሩ ያንን ፊልም ለመስራት ሲያስብ ከመጀመሪያ ውስጡ የነሱን፣ okay፣ የነሱን እንትን የተመለከተ መሆን አለበት። የነሱን culture የሚያንጸባርቅ መሆን አለበት። Okay፣ የ action ፊልም ወይ ደግሞ science fiction ፊልም ወይ ደግሞ እንደዚህ እንደሱ አይነት ፊልም፣ የጦርነት ፊልም የምታዩ ከሆነ የአሜሪካ ሆሊውድ እያንዳንዱን ፊልም ሲሰራ፣ የጦርነት ፊልም ከሰራ ከፔንታጎን በጀት አለው። በጀት፣ ፔንታጎን ማለት የአሜሪካን የጦር ኃይሎች ማለት ነው። ከእነሱ በጀት አለው። አሁን ፊልም ስታዩ የጦርነት ፊልም ከሆነ የጦር ጀቶች፣ የጦር ታንኮች፣ የጦር ምናምን ታዩ፣ እውነት እኮ ነው፣ ግን provide ተደርጎ ነው። ለምንድን ነው እዛ ውስጥ insert የሚደረግ? የእነሱን ጀግንነት፣ የእነሱን የበላይነት፣ የእነሱ power ማሳየት አለበት። መጀመሪያ script ኡ ይሰጣቸውና script ኡን ካነበቡ በኋላ ነው እሺ ወይንም እምቢ የሚሉት። ፔንታጎን ማለት ነው። እና እነሱ በጀት አላቸው ከጎን የተቀመጠ ለፊልም። ያ ፊልም ነው እኛ እያየን በየቀኑ የምንደሰተው። ግን ፊልም በምናይበት ጊዜ ውስጡ መልእክት አለው። ምክንያቱም ዋናው ባለፈው እስከ ጥቂት ጊዜ ድረስ ጥቁር የመጀመሪያ ተዋናይ መሆን አይችልም ነበር ሆሊውድ ውስጥ፣ በጣም ከባድ ነበር። አንድ ሁለት ነው የምናውቀው እስካሁን ድረስ፣ እስከ ቅርብ ጊዜ ድረስ። አሁን ነው እየተቀየረ የመጣው። Especially Black Life Matter ያኔ ብዙ አይነት ጭቅጭቅ ከተነሳ በኋላ ትንሽ እየተቀየረ መጥቷል እንጂ በጣም በቁጥር የሚቆጠሩ ናቸው ያለ፣ በእጅ የሚቆጠሩ። እነሱም ጭንቅላታቸው brainwash ስለተደረገ የሚያስቡት፣ የሚሰሩት፣ የሚናገሩት፣ መኖር የሚፈልጉት ልክ ብሩን ሲያገኙት ያደጉበትን የራሳቸውን community ትተው ነጮች ያሉበት ሰፈር ነው የሚገቡት። እዛ እንደነሱ ልጆቻቸው እዛ እንዲማሩ የሚፈልጉት፣ ጭራሽ ከነሱ ካደጉበት ከ ghetto ወይ የራሳቸው ህብረተሰብ ጋር መቀላቀል አይፈልጉም። እንግዲህ ይህንን በደንብ ማሰብና ሰከን ብለን ማየት የሚገባን ጉዳይ ነው። እንዴት ነው እሱ የምናስበው? ምንድን ነው የተማርነው? ስንማር የተማርኩት የ Western ኡን እንትን ስለሆነ እኔ እንደዛ ነው ወይ የማስበው ብለን ቁጭ ብለን ሰክነን ብናስብ ብዙዎቻችን ጭንቅላታችን ዩሮፒያዊ ነው፣ ነጭ ነን፣ የተማርነው ነው የምለው። ውስጣችን ውጫችን ነው የእኛን ህዝብ የሚመስለው።